ሰላም ጤና ይስጥልን ውድ የሁሉ ዴሊ ቤተሰቦች፣ ዛሬ እንግዲህ አንድ አስገራሚ መረጃ ከመዝናኛው ዓለም የሰማነው አለ። ታዋቂው አርቲስት ታረቀኝ ሙሉ በቁጥጥር ስር ውሎ እስር ቤት መግባቱ ታውቋል። አብራችሁኝ ቆዩ። ይህ የገባበት ወንጀል ደግሞ ከሰዎች ዝውውር ጋር በተገናኘ ሲሆን እሱ እዛ ላይ በቀጥታ መሳተፍ ሳይሆን የፍትህ ስርዓቱን በማዛባት መሆኑ ተነግሯል። ይህንን ነገር ያደረገው ግለሰብ ላይ በምስክርነት የቀረቡትን ሰዎች በማባበልና ገንዘብ እሰጣችኋለሁ፣ ሀሳባችሁንና መረጃችሁን ቀይሩ በሚል ምክንያት መሆኑ ተነግሯል። ይህ መረጃ የወጣው እንግዲህ በኢፌዴሪ ጠቅላይ አቃቢ ሕግ page ላይ መሆኑን አረጋግጠናል። ለታዋቂው አርቲስት ዘፋኝ ታረቀኝ ሙሉ አንዳንድ ነገር እንበላችሁ። መጀመሪያ እናትና አባቱ እንግዲህ ከጋሞ ጎፋ የመጡ መሆኑን በአንድ ወቅት ተናግሯል። በተለይ ደግሞ እሱ ደግሞ ያደገው እዚሁ አዲስ አበባ ሲሆን በጨርቆስ አካባቢ ነው እዛ ያደገው። እንግዲህ 13 ዓመት ያህል በሙዚቃ ቆይቻለሁ ነው የሚለው አርቲስት ታረቀኝ። እንግዲህ 6 ዓመት ያህል ደግሞ እዛው ወደ ዱባይ አካባቢ ቆይቷል፣ በዛ ሰርቷል። እንግዲህ ወደ ዝና የመጣው በባይተዋር ጎጆ የጥላሁን ገሰሰን ስራ ሰርቶ ነው። እንግዲህ እዚህ ጋር አንድ አስገራሚ ነገር ልንገራችሁ ነበር ወደ ስራ የገባው። እንግዲህ የዚህ ስራ ባለቤት ደግሞ ገጣሚ አበበ መለሰ እስራኤል የሚኖረው ታዋቂ አርቲስት ነው። ይህን ነገር አስፈቅዶ መጀመር ቢኖርበትም ግን ይህ ሰው እንግዲህ ምንም ሳያስፈቅድ ነው ወደ ስራው የገባው። በዚህም አበበ መለሰ በጣም ተናዶና ተቆጥቶ እንደነበረም ይህ በአንዱ ወቅት መነጋገሪያ ሆኖ እንደነበረም ይታወሳል። እንግዲህ ይህን ተከትሎም ይህ አርቲስት በሰይፉ ሾው ላይ በመቅረብ ያንን ስራ በመስራቴ ይቅርታ፣ ብዙ ደረጃ ስላደረስኩት ነው ሲል ተናግሯል በአደባባይ። እንግዲህ ይህ አርቲስት ስራውን የጀመረው የሌላ ሰው ስራ ኮርጆ ሳያስፈቅድ መስራቱ መሆኑን እንድታውቁት ብለን ነው። አሁን ቀጥሎ የምንነግራችሁ መረጃ ወደ ዋናው እንግባ። ከጠቅላይ አቃቢ ሕግ ያገኘነው መረጃ እንንገራችሁ። እነ ኪዳኔ ዘካርያስ በሚባሉ በተጠረጠሩ ህገወጥ የሰው ዝውውር ወንጀል ምስክሮች ቃላቸውን እንዲቀይሩ ሲያስተባብሉ የነበሩት አርቲስት ታረቀኝ ሙሉና ጠበቃው ደስታ መስፍን በቁጥጥር ስር መዋላቸው ተነግሯል። እነ ኪዳኔ ዘካርያስ በተከሰሱበት ህገወጥ የሰዎች ዝውውር እንግዲህ ላይ ነው በሰው ምስክር ማስረጃነት የቀረቡ ስድስት ምስክሮችን በማግባባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቢ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ፣ ይህንን ካደረጋችሁ ለእያንዳንዳችሁ 500 ሺህ ብር እንሰጣችኋለን ብለው በማግባባት ሲያባብሉ ነው አርቲስት ታረቀኝ ሙሉና ጠበቃ ደስታ መስፍን በቁጥጥር ስር መዋላቸው የተገለጸው። አሁን በስም የነገርኳችሁ ግለሰቦች ከዚሁ ጋር በተያያዘም በተከሳሽ ኪዳኔ ዘካርያስ የወንጀል ድርጊት በሊቢያ ውስጥ ሕይወታቸው ላለፈው ኢትዮጵያውያን ቤተሰቦችም 200 ሺህ ብር እንሰጣቸዋለን ሲሉ ምስክሮችም ከዚህ በፊት የሰጣችሁትን ይህን ቃል ስትቀይሩ ምንም አይነት የሕግ ተጠያቂነት አያስከትልባችሁም በማለት ምስክሮችን ሲያባብሉ የነበሩ መሆኑን ከምስክሮች የድምፅ ቅጂም እንደተገኘም ተመልክቷል። ሁለተኛ ተጠርጣሪ እንግዲህ ጠበቃ ደስታ መስፍን ዘካርያስ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ተከሳሽ ኪዳነ በፍርድ ቤት በጠበቃነት ወክሎ ሲከራከር ቆይተው በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ለፖሊስ የሰጡትን የምስክርነት ቃል ቢክዱ የሚመጣባቸው ኃላፊነት የሌለ በመሆኑ በችሎት በአቃቢ ሕግ ሊጠየቁ የሚችሉ ጥያቄዎች ምን ሊሆኑ እንደሚችሉ በግልጽ ፍርድ ቤቱ በሐምሌ 5 2012 ዓ.ም ምስክር ለመስማት ይዞ የነበረውን ቀጠሮ በማስለወጥ ለምስክሮቹም ይህንን ቀጠሮ ያስለወጠው ከምስክሮቹ ጋር ለመደራደር ጊዜ ለማግኘት እንዲያመች መሆኑን በመግለጽና ምስክሮቹን በማግባባት በአጠቃላይ ለፍትህ አሰጣጥ ሂደቱ እንቅፋት በመሆኑ ተጠርጥሮ በቁጥጥር ስር ውለዋል ሲል ተናግሯል። እንግዲህ ጠቅላይ አቃቢ ሕጉ በዚሁም መሰረት ተጠርጣሪ አርቲስት ታረቀኝ ሙሉ በቀን 11 2012 ዓ.ም በቁጥጥር ስር ውሎ ጉዳዩ በፌዴራል የመጀመሪያ ፍርድ ቤት ልደታ ምድብ ችሎት ቀርቦ የ7 ቀን የጊዜ ቀጠሮ የተሰጠበት ሲሆን ጠበቃ ደስታ መስፍን በዛሬው ዕለት በቁጥጥር ስር ውለዋል። በቀጣዮቹ ቀናትም ፍርድ ቤት ይቀርባሉ ሲል ነው እንግዲህ የኢፌዴሪ ጠቅላይ አቃቢ ሕግ ይህንን መረጃ ያጋራው። ይህ በጣም የሚገርም መረጃ ነው። እንግዲህ የፍትህ ስርዓትን ማዛባት ይሄ ከባድ ወንጀል ነው። ይሄ በብዙ የህግ አግባቦች የሚያስጠይቅ ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄንን ነው። እርሶም ያሉትን ሀሳብ በማጋራት comment፣ like እና share በማድረግ ይተባበሩን። እናመሰግናለን።